በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ቅዱስ አቡነ እጨጌ ዮሐንስ ዘጠገሮ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የአባታችን ቅዱስ አቡነ እጨጌ ዮሐንስ ዘጠገሮ ገድላቸውን ማንበብ እንጀምራለን። ስለ አጽመ ፍልሰት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በፀሐይና በጨረቃ መውጫ እንደሚያበራ ኮከብ ከምስራቅ አገር የወጣ የብፁዕና የክቡር የሁላችን አባት የአባ ዮሐንስ የፍልሰቱን ዜናና ገድሉን እንጀምራለን። አማላጅነቱ ከወዳጆቹ ከሕዝበ ክርስቲያን ከሀገራችን ከኢትዮጵያ ጋር ይሁን ለዘላለሙ አሜን። እንግዲህ ንዑድ ክቡር የሆነ የአባ ዮሐንስ ፍልሰቱ በዚች ቀን ማለትም በመጋቢት 18 ቀን እንደሆነ እንጽፋለን። በጣቶቻቸው የበገና አውታርን እያስማሙ በሚያምር ማህሌትና መዝሙር ጳጳሳትና የሕዝብ አለቆች ከግብፅ ወደ ደብረ ሊባኖስ መጡ። በዚያም ሁለት ልጆችን ከወዴት አንስታችሁ ከዚህ መጣችሁ አሏቸው። የዮሐንስ ልጆችም አመጣጣችንስ ከምስራቅ አገር ነው፣ ኑሯችንስ ደብረ ኤጎራ ነው አሏቸው። ጳጳሳትና አለቆቻቸውም ጥሩ ነገር ነገራችሁን፣ እግዚአብሔር የመረጠው ምስራቃዊ የሆነ የብፁዕ አባ ዮሐንስን የከበረ ሞቱንና ፍልሰቱን አስረዱን። ስለ እርሱም ደብረ ኤጎራ ባለሟልነትን የምታገኝ የሆነች። ሌሎችም ሰዎችም በዚህ በደብረ ሊባኖስ ምን እየፈለጋችሁ አገኛችሁ? ሊባኖስ ምን እየፈለጋችሁ አገናኛችሁ አሏቸው። የዮሐንስ ልጆችም መልሰው እንዲህ አሏቸው፣ በጉንድ ውስጥ በሆድ ሕመም ቢሞትብን በሞተብን ወጣን የተጣላንና መጻተኞች ከአንዱ ደብር ወደ አንዱ ደብር የምንፈልሰው ሆነን ልባችን በእግዚአብሔር መታመንን አጥቷልና በአባታችን የዮሐንስ ሃይማኖት በቃሉ ልቦናችን እምነትን አድርጎልናልና ይህ አባታችን በጸጋ ለወለደው በቆብና በአስኬማ ላልወለደው ለሁሉ ተስፋ ይሆናል። የእስክንድርያው ሊቀ ጳጳስ አለቃ አባ ቴዎፍሎስም እንዲህ ሲል ገሰጻቸው። የጻድቃን አጽምን የሚጎበኝ እርሱ ቀበዝባዛ ነው፣ የሚጎበኝ እርሱ ቀበዝባዛ ነው። ወደዚች ደብረ ሊባኖስ የመጣችሁ ደብረ ሊባኖስ የመጽሐፍ ምክርን ታምራለችን? ታስተምራለችን? ይህች ደብረ ሊባኖስ ጥሩ ጥሩ ስራ መስራትን ታሰራለችን? በጎ ምግባር የሌለውን በደለኛ የሆነው ሰውንስ ማዳን ትችላለችን? እምነቷንስ ታስጨርሳለችን? ከዚህም በኋላ የጳጳሳት አለቃ ቴዎፍሎስ አንዱ የደረቀና አንዱ የረጠበ ሁለት የገነት እንጨቶች ሰጣቸው። እነዚህንም የገነት እንጨቶች ይዛችሁ ሂዱ፣ ለየብቻቸው በአትክልት ቦታ ትከሏቸው። የደረቀውንም በሰሊሆም ወንዝ ውሃን በየጊዜው አጠጡት። እርሱም ቅጠልን አለምልሞ እስከሚያብብ ጫፎቹንም ወዲያና ወዲህ አንሰራፍቶ ጥሩ ፍሬ እስኪያፈራ ስሮችም በገነት ውስጥ በሚመላ ጥላው እስኪሸፍኑ ድረስ የረጠበውን ግን ውሃ አታጠጡት። የእነዚህን እንጨቶችም ትርጓሜያቸውን የረጠበውንና የደረቀው ኋላ እንነግራችኋለን። እነዚህንም እንጨቶችን ይዘው ሄደው በአጽድ ዳርቻ ውስጥም ተከሏቸው። ያንን ደረቅ እንጨትም በጠዋትና በማታ ውሃን ያጠጡት ጀመሩ። በመድረቁ ላይም መድረቅን ጨመረ። ውሃንም የሚያጠጡት የእርጥብ እንጨትም ግን ጫፎቹ ወዲህና ወዲያ ለመለሙ። ሁለቱ ወንዞች ከስሮቹ መነጩ፣ ብዙ ጫፎችንም ለወጠ። በዚያን ወይንም ቦታም ዘይትም ከተባለ እንጨት ፍሬ ይልቅ ፍሬው ጣፋጭ ሆነ። 40 ቀንና 40 ሌሊትም ጾሙን ቢጾም ጸሎትንም ቢጸልይ የደረቀው እርጥብ እንጨት የረጠበው እንጨት ደረቅ እንጨት ሳይሆንላቸው ፈጽመው ደከሙ። ከዚህም በኋላ በዚህ ነገር እያዘኑና እየተከዙ ወደ ጳጳሳት አለቃ ቴዎፍሎስ ተመለሱ። በመፍራትና በመንቀጥቀጥ ወደ እርሱ ደርሰው ከእግሩ በታች ሰገዱለት። በእግሩ የረገጠውን ትቢያም እየላሱ ማለዱት፣ እንዲህም አሉት፦ አንተ የጳጳሳት አለቃ ስትሆን በቀልን ይቅር የምትልና ኃጢአትን የምታስተሰርይ ነህ። እኛ ግን ክፋትንና በደል የምንሰራን የበደለንን በጉስቁልናው ክፋት የሠራው ሁሉ ከኃጢአቶች ያልነጻ የሰይጣን አገልጋይ ነውና፣ እነሆ እንዳዘዝከን እነዚያን የገነት እንጨቶች ተከልናቸው። ያ የደረቀው በየጊዜው ውሃ እየጠጣ በእርሱ ዘንድም ደርቋል። ውሃ ያልጠጣ የረጠበው እንጨት ግን ቅጠሉን አውጥቶ ጫፎቹ ለመለሙ። በውስጡም እግዚአብሔር የውሃ መጠጥን ሰጠው። ይህንንም ነገር ከደረቅ እንጨት ማግኘት ተስኖናልና። የጳጳሳት አለቃ ቴዎፍሎስ እንዲህ አላቸው። እንዲሁ ከባቱ የወጣ መነኩሴ ውሃን እየጠጣ ያላበበና ያላፈራ ያንን የደረቀ እንጨት ማለት ነው። ዳግመኛ መነኩሴ ከማደሪያው ወጥቶ እግዚአብሔር በመፍራት ክብር ከማያገኝ ይልቅ እርሱ ለተቀደሰው ካህን ኃጢአቶቹን ሳይነግር ኃጢአት መስራት አበዛ። ያ ውሃም ያልጠጣ እርጥብ እንጨት ግን ከባቱ ያልወጣ መነኩሴ ይሆናል። ማደሪያውም የታወቀ ነው። ዓሣ ከባሕር ቢወጣ በውሃ ጥም ፈጥኖ ይሞታል። እንዲሁም ከማደሪያውና ከባቱ የወጣ መነኩሴ ፈጥኖ በኃጢአት ይሞታል። ሁላችሁም ወንድሞቼ ከነውርና ከኃጢአት ራሳችሁን ታነጹ ዘንድ ማደሪያችሁን ጠብቁ። ከዚህም በኋላ ወደ ቀድሞው ምስራቃዊ የሆነ የአባ ዮሐንስ የፍልሰቱን ነገርን ተመለሱ። እርስ በርሳቸውን በሚያምር መዝሙርና ከበሮ ድምፅ እንዲህ እየተባባሉ በለውጥ ዜማ አጽሙን ያፈለሱ ዘንድ ወደ አዲሱ ሐዋርያ የጳጳሳት አለቃ ላኩ። ከተመረጡት ጻድቃን መቃብር ውስጥ ምን እንግዲህ የአባታችን ዮሐንስን መቃብር እንፈልግ እያሉ ወደ ነገሥታትና መኳንንት ላኩ። እነዚህም ልጆቹም በጳጳሳት አለቃ ፊትም ቆመው መልሰው እንዲህ አሉት። አቤቱ የአባታችን ዮሐንስ መቃብሩ የት ይመስልሃልን? ይመስልሃል? እኛ መቃብሩን እናውቃለን፣ መንገርም እንችላለን። መቃብሩ ሀገሩ ከምትሆን ከበለሳ ምድር ትሆናለች። ይህንንም ሲነጋገር ሁሉም የሸዋ አውራጃ ሰዎች ከነገሥታቶቻቸውና ከመኳንንቶቻቸው እንዲህ ከሕዝቡም ታላላቆቻቸው ጋር ተሰበሰቡ። በጳጳሳት እግሮችን አጠገብ ሰግደው በመንፈሳዊ ሰላምታ እንዲህ እያሉ እጅ ተነሳሱ። እናንተ የተከበራችሁ ሰዎችና አዋቂዎች የጳጳሳት አለቆች ዛሬ ለምን ተጠራችሁን? የጳጳሳት አለቆች እንዲህ አሏቸው፣ የጻድቃንን ሞታቸው በዓለም ዳርቻዎች ሁሉ ታውቋል። ነገር ግን ዛሬ የአባታችን የዮሐንስ መቃብር ጠፍቷልና ያለበትን አገር ታውቃላችሁ ወይ አሏቸው። የሸዋ መሳፍንትም ማወቅንስ አዎ እናውቃለን አሏቸው። በዚህም የሊባኖስ አውራጃዎች በአንድ ነገር የጠፋች ሆነች። ይህም ነገር እንደ አንዲት ሸንጋይ ሴት የጽንሷን ምክንያት ብታመካኝ እስከ ሞት ድረስ በቃሉ ረገማትና ለሁለት ተሰነጠቀች። በእርግማኑም ሀገራችን ምድር በዕዳን ሆነች። እርሱም አባታችን ዮሐንስንም ከረገማት ወዲህ ምድራችንን ዘርን በየአይነቱ በየዘሩ ታበቅል ዘንድ እምቢ አለች። ቢምረን የአባታችን ፍልሰቱን እናድርግ። የጳጳስ አለቆች እንዲህ አላቸው፣ ይህ ሁሉ የአገሮች ጨዋታ ይመስላል። እነሆ መቃብሩንም ሳይፈልስ ካገኘን በእርሱና በእናንተ መካከል ሰላምን አድርግ። በክብር የታላቅ ስልጣንም ካልፈለስነው በኋላ ቀድሞ አባ ዮሐንስን በረገማት በዚያች በደብረ ሊባኖስ ምድር አጽሞቹን እንቅበር። ያን ጊዜ የገብሱ ዘር በእግዚአብሔር ፈቃድ ስንዴን ታበቅላለች፣ እህሉ ሁሉ ወደ ዘሩ ይመለሳል። ያን ጊዜም ቀዝቃዛና ቀቀን ይታገሳል። ዳግመኛም ጻድቃን ለኃጥአን ሕይወትን ይለምናሉና ለጻድቃን ከሕይወታቸው ይልቅ ሞታቸው ይሻላል። ይህም የጳጳሳት አለቆችና ሕዝብ ሁሉ በየወገኖቻቸው ተነስተው በብዙ ትጋትና በታላቅ ግርማ የእግዚአብሔር ምስጋና ሳያስታጉሉ የአባ ዮሐንስን የመቃብሩ ቦታ ከምትሆን የምድረ በለሳ የጎዳናዎቿ ፊት አንጻር ወይም አቅጣጫ በጥንቃቄ እየጠየቁ ሄዱ። በፍጹም ብርሃን ወደ ጉንድ ደብር ደረሱ። የእግዚአብሔር መልአክም መልአክም እየመራቸው ወደ ጉንደ ደብር ደርሰው ሁሉም የሸዋ አውራጃዊ ሰዎች እንዲህ እያሉ በኅብረት ሰገዱ። ምስራቃዊ የምትሆን ዮሐንስ ሆይ በጸሎትና በገድል ኃይል እርዳን። በአጽምህም ፍልሰት ጊዜ ካልረዳህን ያለ ያንተ ኃይልና ችሎታ የለንም። ልመናችን አታሳፍር። የጻድቃንና የሰማዕታት የፍልሰታቸው በዓል ሁሉ የታወቀ ሆኗልና። ሽሽግ የሆነ ያንተ ፍልሰት ግን ለማንም አልተገለጠም። የሰማይ መልአክም ስምን ቢያመለክት መልአክ የልደትንም በዓል ያምነዋልና። ዳግመኛም የሞትህን እንደገናነት በሸዋ አውራጃዎች ሁሉ የፍልሰት በዓል ያልተገለጠበት ነው። ሰውስ ሰውን እውነቱን ይነግረናልን? ነቢዩ በመዝሙር እንዲህ እንዳለ ወደ ሲኦል ብወርድ ለእኔ ደም ምን ያደርጋል? መሬት ያምናሃል፣ ጽድቅንስ ይነገራልን? እነርሱም በድካምና በችግር የብፁዕና የቅዱስ የአባ ዮሐንስ አጽሙ ሲፈልስም በሰማይ ውስጥም የፍልሰት ምልክት አገኙ። መቃብሩም ከዚች ፈልሶ ወደ በደብረ ኤጎራ አውራጃ አገር ይሆናል። የጳጳሳት አለቆች ሁላቸውም ሕዝብም ከእነርሱ ጋር ፈጽመው ሲሰግዱ መቃብሩ በዚህ እንደሆነ በአገሮች ውስጥም የፍልሰቱ በዓል እስኪታወቅ ድረስ ከእነዚህ መካከል ከበሮ የሚመታ አለ። በየአይነቱም የመሰንቆ ቃናዎችን የሚያሳምር አለ። ስጋውም በተቀበረ በ157 ዘመኑ የተቀበረ ጳጳሳትና የሸዋ ሀገር ሰዎች ሁሉ አፈለሱት። የበለሳ ሰዎችንም ስለፈሩ እግዚአብሔር ጸጋ እስኪያስፈራቸው እስኪገርማቸው ድረስ በሽሽግ አፈለሱት። ስጋውም ያን ጊዜ የሞቀ ሆነ። መገነዙንም አሙቀውታል። እርስ በርሳቸውም እንዲህ ተባባሉ፣ ነፍሱ ዛሬ ተለይታ የሞቀ አይመስላችሁምን? ከየሰማይ መላእክትም በኅብረት እልልታን አደረጉ። ከዚህም በኋላ የአባ ዮሐንስን የሥጋውን ታቦት ተሸክመው የጳጳሳት አለቆች ሥጋውን ያዙ፣ አመሰገኑት። በሀገራቸው ቋንቋ አከበሩት፣ አደነቁት። በዜማም ስልታቸውንም አከበሩት። ሕዝቡም ሁሉ አባት ሆይ አባት ሆይ በምድር ላይ እንዳንተ ያለ የከበረ የለም እያሉ ተከተሉት። ከእነሱም በኋላ የጉንዱ የከበሩ የደንጋዮቿና የተወደዱ እንጨቶቿም እንዲህ እያሉ በሰላም ወደ መቃብሩ ቦታ ያሰናበቱት ዘንድ ተከተሏቸው። በእግዚአብሔር ፈቃድ ከዚህ ፈልሰህ ከሄድክ የፈጠረህና የፈጠረን ጌታችን ዳግመኛ እስኪመጣ ድረስ አትርሳን ይህንንም ቃል በማለት እስከ 2 ምዕራፍ ድረስ ተከትለው ሸኙትም። አባታችን ዮሐንስም እንዲህ ብሎ መለሰ፣ እስከ የት ትሄዳላችሁ? እንግዲህስ እግዚአብሔር ወደ አስቀመጣችሁ ተመለሱ። የእግዚአብሔር ፍቅር አንድነት ከእናንተ ጋር ይኑር። ይህንንም ሰምተው ሕዝቡን ፈጽመው አደነቁ። አንድ ጭፍራም እንዲህ አላቸው፣ ፍልሰቱ በሆነ ጊዜም ስጋው ብትሞቀኝ አባታችን በሕይወት እንዳለ መጀመሪያ ነግሬያችሁ አለው። ዳግመኛም አባታችን እንጨቶቹንና የተከበሩ ድንጋዮችን እንዲህ አሏቸው፣ የሆድ ሕማም የታመመ ሌላ በሽታንም የታመመ ሰው ሰውነቱን ቢያስነካችሁ ስጋውም ለታመመ ሰው ሁሉ መድኃኒት ሆኑ። ስልጣኔንና የጌታዬን ኃይልም በእናንተ ላይም አሳድሬአለሁ። ከዚህም በኋላ እያዘኑና እየተከዙ ወደ መቀመጫቸው ተመለሱ። እስከ ዛሬም ድረስ ሁሉም ድውያንን ሕሙማንን ይፈውሱባቸዋል። ዳግመኛ ሰውን አስነስቶ በሪፋን ምድር በደስታ ጸጋውን አሳየን። በአምሃራ አገርም እየሮጠ ሳለ ከሥጋውም ታቦት ደምን አመነጨይም። ይህንንም ደም አይቶ የሥጋ ነውርን ያለበት ሁሉ የደሙን ጠብታ ባየ ጊዜ ነጻ። ዳግመኛም እርሱ ቅሉ እንዲህ አለ፣ ይህ ተሸካሚስ አስቸኮለኝ፣ በእርሱ ላይም አላስቀመጠኝም፣ አልተመቸኝም። ይቅር ይበለኝና ኤልሳ ወደ እኔ ቅረብ፣ አንተ በደንብ ልትሸከመኝ ትችላለህና። ኤልሳም አጽም የኤልሳ አጽም የአባታችን ቃል ሰምቶ በስስታ ተቀብሎ ተሸክሞ ወደ መቃብሩ ያደረሰው። ሁሉም የሕዝብና የጻድቁ አማኞች በእግዚአብሔር ስም መጋቢት 18 ቀን በኤጎራ ምዕራባዊ አቅጣጫ ቀበሩት። በዚህም ቀብሩ በዚህም ወር በ29 ቀን ሆነ።
ያን ጊዜም የኋሏ የሊባኖስ ምድር ቅዝቃዜዋና ቀቀንዋ ከፍተኛ ውርጯ ተወገደ። የውርጩም ካፊያ የሞቀ ሆነ። እንደ ልደቱና እንደ ረፍቱ በዓልም የፍልሰቱ በዓልም ዛሬ እናክብራት። የተከበሩ የጳጳሳት አለቆችም አክብረዋታልና። በልደትህ መታሰቢያ የተራቆተውን የሚያለብስ ብፁዕ ነው። የተራበውን የሚያበላ የተቸገረውን የሚያጠግብ ብፁዕ ነው። በዕረፍት በዓል የጽድቅህን ቃል ኪዳንን በማመን የገድልህን መጽሐፍ የሚያነብና የሚሰማም ብፁዕ ነው። በፍልሰት በዓልም ወደ ቤተ ክርስቲያን መባን ያገባ ብፁዕ ነው። እግዚአብሔር በአባታችን ዮሐንስ ምልጃ የጸጋው ሞገስና የድካሙ ዋጋ ልቹን ለሁላችንን አገልጋዮች ለዮሐንስ ልጆች ለመላ የእግዚአብሔር ሀገር ከሆነችው ከኢትዮጵያ ጋር ይሁን ለዘላለሙ አሚን። ዳግመኛም አባታችን ተክለ ሃይማኖት እንዳገኘው ሰማያትን በምድር ሁሉ ፈጥሮ የሚገዛ የውቅያኖስ ውሃ በአዜብ ንፋስ ጭኖ በደመና ላይ በሚያወጣው የሰማይና የምድር ዳርቻ በስንዝሩ እንደ ብራና በጠቀለለው በእግዚአብሔር አብ ስም ዓለም ሳይፈጠር የነበረ ከማርያም ሥጋን የተዋህዶ የመለኮቱ ሰው መሆኑን የሰውን ልጅ ያከበረ በአንድ በእግዚአብሔር ወልድ ስም በአዳም ፊትም የሕይወት መንፈስ ያሳደረ አንድ ሐሳብ አንድ ሬና የሚያሰኝ ሕልውና በሆነ በእግዚአብሔር መንፈስ ቅዱስ ስም ከአካሉ ሦስትነት የተነሳ የመለኮቱ ቃልነት የማይከፈል የመለኮቱ አንድነት ባለመከፋፈል የማይጎድል ለዘላለሙ በእውነት ያለ ሐሰት ለዘላለሙ አሜን። የእስራኤል ሕዝብ ሆይ ምስራቃዊ የሆነና ንዑድ ክቡር የሚሆን የዮሐንስን የገድሉን መጽሐፍ ስማ፣ አስተውል። ከምስራቅ አገር የወጣ የተገኘ መንፈሳዊ የሆነ የዓለም ብርሃን በገድልና በንጽሕና በፍቅርና በትዕግስት ስለ አምላካችን ስነ ጽድቅ ብሎ በእርሱ ላይም የሚመጣውን ሁሉ በአርምሞ በዝምታ የሚታገስ እርሱ በጎ ስራን ያበዛ ነውና። ስለዚህም ዕንቁ ባህሪ የሆነ የአባታችን ስራው ይወደዳል። ንጽሕናውንም ምድራዊ እንደሆነ እንደ ሥጋና ነፍስ ንጽሕናን አይደለም። ንጽሕናውን በውስጥ በአፍ እንደ መላእክት ነው እንጂ የቅድስናውን መዓዛም እንደ ዮሐንስ መጥምቅ ነው። የቃሉ ጣፋጭነትን ፍቅሩም የሁላችን መመኪያ እንደሆነችው የጌታችን እናት እንደ ቅድስት ድንግል ማርያም ነው። ብፁዕ የሆነ አባታችንም በኤራን ደብር ውስጥም እያለ በሰጊድና በምልጃ በትምህርትና በጽሞና በሰይጣናት ጸብ 57 ዘመናት ጨረሰ። ወደ መጀመሪያው ነገር እንመለስ። አባታችን ዮሐንስ በደብረ ኤራ ወደ ኢትዮጵያ ምድር እንደወጣ በቅኖና ስራና በገድል የአምላኩን ፈቃድ ፈጽሞ ወደ ትግሬ ምድር ደረሰ። በዚያም የብዙዎች ቅዱሳን አባት የሆነ ተክለ ሃይማኖት የሚባል የከበረ አባት አገኘ። አባታችን በዮሐንስም በልቡ ሰውየውም ምን አይነት ነው እያለ ከዚህም በኋላ ፊቱ ለፊት ቆሞ በራቀ ጎዳናም ባየው ጊዜ የፊቱ ደም ግባት ማረከው፣ ደስም አሰኘው እና ሰማያዊ መልክ መልአክ ነው እንዴ አለ። ይህንንም ብሎ ነገሩን ሊረዳ ወደ እርሱ ቀርቦ ጌታዬ ስምህ ማን ይባላል አለ። እኔም ምድራዊ ተክለ ሃይማኖት እባላለሁ አለው። ሀገርስ የት ነው አለው። ሀገሬስ ዞረሬ የምትባል ሀገር ናት ብሎ መለሰለት። የአምላኬን ስም ቢክድ በትግራይ አውራጃዎች ውስጥ የእግዚአብሔር ወንጌልን እሰብክ ዘንድ ወደዚህ ቦታ ወደ አላዊ ንጉሥ መጣሁ። ሁለቱ ጻድቃን እርስ በርሳቸውም ይህንን ሲነጋገሩ የመቶ ሎሚ ወታደር ከሶስተኛው ቀፈር ወንድም ጋር መጡ። እንዲህም አሉት፣ የእግዚአብሔር ቅዱስና አገልጋይ ሆይ ገዢውም መቶ ሎሚና ይልሃልና ይልሃል፣ ደስታንና ታላቅ ወንበርንንም አድርጎልሃል። ነገሥታትንና መኳንንት እንዲቀበሉ አዘጋጅቶልሃል። አሁንም አንድ እንደ ነገርህ በአምላካችን ቤት ስገድ። አባታችን ይህንን ሰምቶ እርስ በርሳቸው እንዲህ ተባባሉ፣ በአምላኩ ባያፍር ኖሮ ዛሬ የመልእክተኛንም ሸንገላ ወደ እኛ ላከ አለ። ያን ጊዜም ሦስቱ ወንዶች ወደ ንጉሡ ሮጠው ደርሰው በፊቱ ቆመው አባታችን አላዊ መቶ ሎሚ እንዲህ አለው፣ አንተ ሰነፍና ልብ የጠፋ በነገር ለምን ታደክመኛለህ?
ብነግርህ አትሰማም፣ ብሰድብህም ጨዋታ ይመስልሃል። አንተ አመፀኛና በደለኛ ሆይ እወቅ፣ የእርሱ የአምላኬ ስም ከሚጠፋ ዓለም ሁሉ ቢጠፋ እወዳለሁ። ዓለምን ሁሉ ማጥፋት በአምላክ ዘንድ ቀላል ነው። ከዚህም በኋላ ንጉሡ መቶሎሚ ልብሱን እስኪቀድድ ድረስ ተቆጣ። ተክለ ሃይማኖትን አንተ ነህን? እንዴት አፍርሰህ ትሰራኛለህ? የአምላክን ኃይል ከፍ ከፍ ታደርጋለህ። የአምላኬን ስም ግን ከአማልክት ጋር ከአምላከት ሁሉ ታዋርዳለህ። በመልበርዴ አመንበት ዘንድ የአምላክህን ስሙን እስኪ ንገረኝ። አባታችን እንዲህ አለው፣ በስሙ ካመንክ አምላኬን ስነግርህ ለሕዝቡ ድህነትን ሊያደርግ የማርያምን ሥጋ ለብሶ የመጣ የሰማይና የምድር አምላክ ነው። ይህ ቃሌን ካላመንከኝ የናዝሬቱ ሰውን ወንጌላዊ የሆነ የኢየሱስ ስሙን አምልሃለሁ። ከዚያም በኋላ መቶሎሚ እንዲህ ሲል ፊቱን ወደ ጭፍሮች መለሰ። ሦስት ቀፎች አምጡ። እነዚህ ወንዶች ከእርጥቡ የላም ቆርበቶች ጋር ከእነዚህ ቀፎች ውስጥም ጨምራችሁ ጦመ ግራር በምትባል ገደል ትጥሏቸው ዘንድ። ጭፍሮችንም የመቶሎሚም ትእዛዝም ሰምተው ሄዱ። የሦስቱ ቀፎችን አምጥተው እነዚህንም ቅዱሳን አስገቧቸውና በእርጥብ ቆዳ እነዚህንም ቀፎች ዘጉባቸው። እነዚህ ቅዱሳንም እየሰገዱለት እግዚአብሔር ያመሰግኑት ነበር። የንጉሡ ጭፍሮች እንዲህ ያሉት፣ በቀፎች ውስጥም አስገብተናቸዋል፣ ምን እናድርጋቸው? አንተ ሕይወታቸውንና ሞታቸውንም ታውቃለህና ዛሬ መድረሻቸውንም ንገረን። ንጉሥ መቶሎሚ መለሰላቸው። ሦስቱንም ቀፎች ያዙና ተሸክማችሁ ወስዳችሁ ጦማ ግራር በተባለው ገደል ውስጥ ይጣሉ። በዚያም በድኖቻቸው እንዳይገኙ አጥንቶቻቸው ለውሾች እንዲሆኑ። ነገር ግን በሀገሬ ላይ ይህንን ያህል ስቃይ ያንን ስራ የኛ መነኩሴ ጠብቁት። ወንዶችም ቀፎችን ተሸክመው ተነሱ። ከተመኞችና የንጉሡ ሴቶች የሀገር ሹማምንቶችም ጦም አረ ግራር በተባለ ገደል ውስጥም ውድቀታቸውን ያዩ ዘንድ ተከተሏቸው። ንጉሡ ግን የቤቱ ሰዎችን ሁሉ በመንገድ ሰላምን እንዲያደርጉ ከዚህም ውድቀት እንዲያወጧቸው እርስ በርሳቸውም አጠባብቃቸው። እነዚህንም ወንዶች ጦማረ ግራር በተባለ ገደል ውስጥም ጣሏቸው። በገደልም መካከል ሳይወድቁ የእግዚአብሔር መልአክ አውጥቶ ከሞት አዳናቸው። ወደ መጀመሪያ ነገራቸው ፈጥነው መለሳቸው። እየሮጡና እየተደሰቱ ሦስቱ ቅዱሳን የጣሏቸውንም ሰዎች ቀደሟቸው። በንጉሡ ፊት ደረሱ። ንጉሡንም መኳንንቱን እንዲህ እያሉ ይሰድቧቸው ጀመረ። ከሰይጣን ከሰጠህን መከራ ሁሉ ያወጣህን የአምላካችን ኃይል ተመልከቱ። እኛስ ይቅርታንና ቸርነቱ ባይደረግልን አምላካችን እናመልካለን። በአንተ አምላክ አትመንበት። አንተ ልበ ጥፉ አትመካ። አምላክህ እንደኛ ከሆነ አያስመካም። የአንተ እርሱንም ማምለክ አያስደስትምና። ንጉሡም ባያቸው ጊዜ ቀስ ብሎ ነገራቸው። እንዲያምንበትንም እንዳምንባችሁም ያዳናችሁን ንገሩኝ አላቸው። ብፁዕ ተክለ ሃይማኖትም አባታችን ዮሐንስንም የቀፈረ ወንድሙን እንዲህ አላቸው። መጀመሪያም የንጉሡ ልብ በአመፅ እንደጠፋ ነግሬያችኋለሁ። መቶ ሎሚ ቢሏችሁም ሰውየው ክፉ ነው፣ ሕሊናውም ጠማማ ነው። እንዲህም ሲሰድቡትም የጣሏቸውንም ወንዶች መጡ። ባዩአቸው ጊዜ በዚያ ፊት ለፊት በጭካኔ ቆመው ባገኟቸው ጊዜ ፈርተው ደነገጡ። ለንጉሡም የሚናገሩትንም አጡ።
ከተመኞችና መኳንንቱንም ሁሉ የአምላካቸውን የረዳታቸውን ማዳን አይተው እንዲህ እያሉ ሰገዱለት። ጦማረ ግራር ከተባለ ገደል ውስጥም ያወጣው ቀድሞም ዮናስን ጥልቅ ከሆነ ከከርሰ አንበሪ እንዳወጣው ከሞት ቅጣት ወደ ሕይወት ያሻገረው እርሱ ነውና በዚህ ሰው አምላክ አምነናል። ያን ጊዜ ሁላ ሀገሯ ታወከች። አምላካቸውና የጣዖት ወይም የስራየኞች ሰዎች ቤቶቻቸውን ተመዘበሩ። ሕዝቦችም ሁሉ ስለዚያ ሰውዬ አምላክ ስላለማመን ለመካድ ነገርን አመኑት። እነዚህም ቅዱሳን ጥሩ ነገርን ያደረገላቸውና ጦመ ግራር ከተባለ ገደል ያዳናቸው ስለ እግዚአብሔር በንጉሡ ፊት ተደሰቱ። አባታችን ዮሐንስን ብፁዕ ተክለ ሃይማኖት እንዲህ አለው፣ ነቢዩ ናሁም የጻድቃን እግራቸው መልካም ነው ብሎ የተናገረውን ስላንተ ነው። የእግዚአብሔር ትዕግስት ስለማመን ስቃይና ገደል ቅጣትና ወደ ተዘጋጀበት ወደዚህ ቦታ ሁላችንም ያድርሰን። የእግዚአብሔር ስሙ ይባረክ ይመስገን። ከዚህም በኋላ በኢትዮጵያ ብሔሮች በተሾሙት በ12ቱ እረኞች ፊት በመበልበርዲ የምንኩስና ልብስ አለበሰው። እነዚያም በቆብና በአስኬማ የወለዳቸው ብፁዕ የአቡነ ተክለ ሃይማኖት ልጆች ናቸው። ገዳማዊ የሆነ ዮሐንስን የቆርበትን ቅናትን ያስታጠቃቸው በተቀደሰች በመልካ በመላእክት አስኬማም አከበራቸው። በእነዚያም ፊት አባ ዮሐንስን በተክለ ሃይማኖት እጅ የምንኩስና ልብስ ተቀበለ። ስለዚህም በኩረናው ታወቀ። በታቹ ባሉት ልጆችም ሁሉ ላይም አሰለጠነው። በተራራዎችና በአባቶች በገዳምና በዋሻ በሚኖሩ ቅዱሳን ሁሉ ላይ ታዋቂን ይሆን ዘንድ። ከዚህም በኋላ አባ ዮሐንስም እንዲህ እያለ ከእግሩ በታች ሰገደ። አባቴ ሆይ መንገዴን ባርክ፣ ክፍል የምትሆን እግዚአብሔር ወዳዘዘኝ ወደ ደብረ ሊባኖስ እንግዲህ እሄድ ዘንድ አሰናብተኝ፣ በመንፈስ ቅዱስም አውቄአለሁና። እንዲህም አለው፣ አዎ እርሷ ክፍሌ እንደሆነች ከቀድሞ ጀምሮ የእግዚአብሔር መልአክ ነግሮኛል። ማረፊያም በዚያች ነው። በዚያችም እነሆ የአባቶች መቃብር እካፈላለሁ። ልጄ ወዳጄ ይሄዳልና ኃይልና በዚያች ደብረ ሊባኖስ ልጆች ሁሉ አሉልኝ። እስክመጣ ድረስም ከእነሱ ጋር ተቀመጥ። ከዚህ በእርሱ በፊት ከእንዳንተ ከኔ የምንኩስናን ልብስን ያልተቀበሉ ናቸው። ወደ ደብረ ሊባኖስም ከገባው በኋላ ይቀበላሉ ከገባው በኋላ ይቀበላሉ እንጂ። በዚያም በገዳም ውስጥ እነሆ የማይበሉ የማይጠጡ ሰዎችም ይኖራሉ። የማይበሉ የማይጠጡ ሰዎች ይኖራሉ። ከእነዚህም ባሕታውያን እህልን ከተዉ ሰዎች በቀር ደብረ ሊባኖስ ሰው የሌለባት ምድረ በዳ ናትና። አባታችን ተክለ ሃይማኖት ይህንን ማለቱ እነዚህ ገዳማውያን ቅዱሳን ቆብንና አስኬማን ከእርሱ ይቀበሉ ዘንድ ደብረ ሊባኖስ ከእግዚአብሔር ዘንድ ለማደሪያውና ለመቃብሩ እንደተሰጠችው በመንፈስ ቅዱስ አውቋልና። ነቢዩ በመዝሙር መቃብሮቻቸው ቤቶቻቸው ለዘላለም ናቸው፣ ማደሪያቸውም ለልጅ ልጅ ነው እንዳለ። ከዚህም በኋላ በፍቅር አንድነት ሸኘው። ከዚህም በኋላ አባ ዮሐንስ ሲሄድ በመንገድ የእግዚአብሔር መልአክ አገኘው፣ እንዲህ አለው፦ እንዳንተ በቃልህ የሚያምኑ በሁሉ አገሮች ውስጥና በሸዋ ብሔሮችን በቃልህ የሚሰበኩ ልጆችን የመሰሉ ላሞችንም ታይ ዘንድ ወደ ሰማይ ተመልከት። ይህንንም የመልአክ ቃል ሰምቶ ማየቱንም አደነቀ። ስምህ ማን ነው አለው። እንዲህ ብሎም መለሰለት፣ እኔ አንተን የምጠብቅ መልአኩ ቅዱስ ገብርኤል አባ እላለሁ። በደስታ ከአንተ ጋር ስኖር እስከ ዛሬ ድረስ አታቀኝምን? ከተወለድክበት ቀን ጀምሮ እስክትሞት ድረስ ከአንተ ጋር እኖራለሁ። ያን ጊዜ ወደ ሰማይ አቅንቶ የሰቡ በሬዎችን ብዙ እልፍ በሬዎችን በዙ እልፍ በጎችን በአብ ቀኝ አየ። አባታችን ዮሐንስን መልአኩን የዚህን ነገር ትርጓሜውን እስቲ አንተ ንገረኝ አለው። መልአኩም ሳትፈራና ሳትደነግጥ ወደ እኔ ቅረብ ብሎ መለሰለት። ያን ጊዜም ወደ እርሱ ቀረበ። ግርማውም እንደ አንበሶችና ነብሮች ድምፅ የሚያንቀጠቅጥ ቃልም ከሰማይ መጣ። መልአኩም ከአባታችን ዮሐንስ እንዲህ ባለው ሦስት ጊዜ እንዲህ ብለህ እስላሞችንና ክርስቲያኖችን በእጆች አጥምቅ። አንድ ጊዜ በአብና በወልድ በመንፈስ ቅዱስም አጠምቅሃለሁ። ዳግመኛም በአብ በወልድ በመንፈስ ቅዱስም አጠምቅሃለሁ። ሦስተኛም በአብ በወልድ በመንፈስ ቅዱስም አጠምቅሃለሁ። ጴጥሮስን እውነተኛ ታማኝ ቆርኔሌዎስን እንዳጠመቀው አላውያንም ከክህደታቸው እንደመለሳቸው የአማኞችን እምነታቸውን ጥምቀታቸውን ታማኝ ይሆን ዘንድ ሕግንም አስተምራቸው። አሕዛብ ከእግር በታች ይወድቃሉ። በመንገድም ወዳጆቹ የተዉትንም አንድ ሰው አሁን ታገኛለህ። የዚያም ሰው ስሙ የናዝሬቱ ኢየሱስ ይባላል። እነዚያ ወዳጆቹ የተባሉት ጻድቃንና ሐዋርያት ናቸው። ሌባም ወገኖች ይዞ በሌሊት ወደ እርሱ በመጣ ጊዜ የከበረ ሰውንም ጥሎ ሽሹ። እንደ ኤልያስ ከኤልዛቤል ፊት ኮሬብ ወደ ተባለው ተራራ ሽሽ። አባታችን ዮሐንስም እንዲህ ያለው፣ የምችለውን ስራ ሁሉ ንገረኝ፣ የማልችለውን ግን በእኔ ላይ አታድርግ፣ የሚያስጨንቀኝን ነገር ሁሉ አትንገረኝ። ይህንንም ብሎ ተሰወረና ወደ ሰማይ አረገ። አባታችን የእግዚአብሔር ቃልን እጅግ እያደነቀ ሄደ። መልአኩ የሚያምር ሁለመናው የሚያስደስት ቁመናውም የሚያምር ያንን ሰውም አገኘ። አባታችን ከእግሩ በታች ወድቆ ሰገደለት። እንዲህም አለው፣ ከእናቴ ማኅፀን ሳልበቅል ከአባቴ አብራክም ሳልወጣ ሁሉን የምታውቅ አምላኬና ንጉሴ አንተ ነህ። ለአንተ ለብቻ እሰግዳለሁ። ትእዛዝንም ለመስራት እንደ ሚዳቆ እንድሮጥ እንደ ዋልያ እግሮቼን አጽናቸው። እኔ ምስኪን የሟች ልጅ ጉልበት የለኝም። ከዚችም በኢትዮጵያ ሀገር ውስጥም ያለ አንተ ምነው የማነው የማምነው የለኝምና የናዝሬቱ ኢየሱስ በገሃድ በሰው አምሳያ ሲናገረው የተገለጸውንና የተሸሸገውን የልብን ነገር የነገርከኝን ከበየት ቦታ ታውቀኛለህ? አለው። አባታችን እንዲህ አለው፣ ጌታዬ እንዲህ አይደለም ሰው በመሆን የማርያም ሥጋዋን የተዋሃድክ ዳግመኛም የእናትህን የድንግልናዋን ወተትና የጠባውልህን አታስንፈኝ። ጌታ ኢየሱስ ክርስቶስ ሆይ በሙሽራው ሰርግ ውስጥም ውኃውን ጠጅ ጠጅ ያደረግከው ለአንተ አይደለም? ወደው ሞትን ከአንተ ጋር ወደው ወደም ወደው ሞትን ከአንተ ጋር ያገኙኝ ዘንድ ከሰማይ አባት ዘንድም የደካማቸውን ዋጋ ሊቀበሉ ስቃዮችን በትዕግስት ይቀበሉ ዘንድ ልቦናቸው ከአንተ ሳይክድ ነገር ግን ሞትን ስለፈሩ የተባረኩ ወዳጆች ሐዋርያትስ የተዉ አይደሉምን? ጌታዬ የአራዊት የአንበሶች በረሃ የአባቴና የእናቴ ቤት ከሆነ ነብሮችም የእናቴ ልጆች ከሆኑ ይህ ሁሉ ስለ አንተ ፈጽሞ ያልፋል። የጎሰቆለው የእኔ ፈቃድም አይደለም ያንተ ፈቃድ ይጠቅመኛል እንጂ በእኔ ፈቃድ ሥጋዬንም ለሰማይ ወፎችን ለወፍና ለሾተል ብሰጥ ደሜም በዓለቱ መፈሰሻ ውስጥም ቢፈስ አጥንቶቼ ቢሰበሩ ይህ ሁሉ ያላንተ አይጠቅመኝም አይረባኝም። ነቢዩ በመዝሙር የጻድቃን ሥጋቸው ለበረሃ አራዊት ነው፣ ደማቸውንም እንደ ውሃ በኢየሩሳሌም አደባባይ አፍስሱ፣ የሚቀብሯቸውም አጡ እንዳለ ጌታዬ ሆይ አንተ የማትሞት ነህ፣ እኔ ግን በሥጋ የምሞት ነኝ። ጌታችን በእርሱና በእናቱ ጡቶች ወተትም እንዲህ ሲል ማለ። ስምህን የጠራ መታሰቢያህንም በምድር ላይ ያደረገ እኔም በመንግሥተ ሰማያት የድካምህን ዋጋ እሰጥሃለሁ። ትእዛዜን የተላለፈ 18,180,000 ነፍሳትን እምርልሃለሁ። አባታችን ዮሐንስም ይህንን ቃል ሰምቶ ታላቅ ደስታን ተደሰተ፣ እንዲህ እያለ ጌታዬ ሆይ ይህንም ማድረግ ልማድህ ቢሆንም ነው። የእኔም ምግባር ግን ብልሹ ሆነ ስንኳ የሌላ ነፍስን ሊያድን የእኔን ነፍስ አያድንም። ስንኳ ብልሹ ሆነ ስንኳ የሌላ ነፍስን ሊያድን የኔን ነፍስ አያድንም። ይህንን ሲናገር ከፊቱ ተሰወረም።
አባታችን በእናቱ ፊት እንደሚዘል አንበሳ ወይም ጥጃ በምድር ላይ እየዘለለ በፍጹም ደስታ ሄደ። በደስታ ወደ ደብረ ሊባኖስ ደረሰ። እያንዳንዱንም ስሞቻቸውን እስከ ሰባት ጠራ። እንዲህም አላቸው። የኤቦር ሰወረ ጤፍን የአይሁድ ወገን ሕርያቆስ፣ የግብፅ ሰው ኬሬሎስና የሮም ሰው ስሪኮስ፣ የሃይማኖት ሰው ሲሊሊኮስም፣ የኤፌሶን ሰው ክሪያኮስም እንዲሁም የቤሮት ሰው ዮሐንስ ሆይ ሁላችሁም ወንድሞቼ ናችሁ። ሁላችሁም በአንድ ቃል አቤት አቤት አሉት። ሰላም ለሁላችን ይሁን፣ የእግዚአብሔር ሰላምታ ከእናንተ ጋር ይሁን አላቸው። እንዲህም አሉት፣ ከእግዚአብሔር ዘንድ ምን ያህል ጸጋ ተሰጠ፣ እስከዚህም ስሞቻችን እስከ መጥራት አደረሰ። ይህንንም ብለው በፍቅር እጅ በመንሳት እርስ በርሳቸውም እጅ ተነሳሱ። ሐዋርያቱ ጴጥሮስም ሐዋርያው ቅዱስ ጴጥሮስም ክብር ባለው ሰላምታ እርስ በርሳችሁ እጅ ተነሳሱ እንዳለም የቅዱሳን እጅ መነሳሳትን ሔዋንን እንዳሳታት ከይሲ አይደለም ሴት አዳምን እንጂ እንዳነሰው ነው እንጂ የተባረከ ዘር ሆኗልና። ቅናትን በልቡ ውስጥም እንዳስቀመጠው እንደ አስቆሮቱ ይሁዳም አይደለም። በእራት ጊዜም በሁሉ ተማሪዎች ላይ ባሰናበተው ጊዜ ተማሪ ጴጥሮስ ጌታውን እጅ እንዳነሰው ነው እንጂ። ከዚህም በኋላ በደስታ ተቀበሉት። ወደ ገዳም ውስጥም ገባ። በዚያም ስግደትን በቅዱሳን ስራ ለመገዛት ሳያርፍ እህልን ሳይበላ ውሃን ሳይጠጣ ራሱን በዛፍ ጥላ ውስጥ ሳያስጠጋ ብዙ ዓመታት ተቀመጠ። ሕይወት ዘመኑም የጉልምስናው ውበት ጊዜ እስኪጨርስ ለራሱ ለብቻው ሆኖ በትዕግስትና በገደል እግዚአብሔርን አገለገለው። የገድሉ መጽሐፍ በገንዘቡ ገዝቶ ስለ አባታችን ዮሐንስ ስነ ጽድቅ ለሚተጋና ለሚያስብ እግዚአብሔር በረከቱ ይስጠው። በዚህ በአባታችን ዮሐንስ በዘመን ቁጥር ልክም ከአብርሃም ከይስሐቅ ከያዕቆብ ጋር ርስት ያድለው። የአባታችን በረከት በሁላችን ሕዝበ ክርስቲያንና በሀገራችን በኢትዮጵያ በወዳጆ።